በሁለቱ ሲኖዶስ መካከል ከሩብ ክፍለ ዘመን በላይ የቀጠለው ውዝግብ ፍጻሜ ማግኘቱም ይፋ ሆኗል። ጠቅላይ ሚኒስትር አብይ አህመድ በተገኙበት በአሜሪካ ዋሽንግተን ዲሲ ዋተርጌት ሆቴል ውስጥ በተካሄደው ስነ ስርዓትም አቡነ መርቆሪዎስ ከነሙሉ ክብራቸውና ማዕረጋቸው ወደ ኢትዮጵያ ተመልሰው በመንበራቸው እንዲቀመጡ ተወስኗል። በብፁዕ አቡነ አብርሃም በተነበበውና በሁለቱም ወገን አባቶች በሙሉ ድምፅ በተወሰነው መሰረት አቡነ መርቆሪዎስ ወደ ሀገራቸው ከነክብራቸው በወንበራቸው ላይ እንዲመለሱ ተወስኗል። አቡነ ማትያስም የአስተዳደር ስራዎችን በበላይ እንዲመሩና በማዕረጋቸው እየተጠሩ እንዲቀጥሉም ከውሳኔ ላይ ተደርሷል። ከእንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያላት አንድ ሲኖዶስ ብቻ መሆኑን በይፋ ታውጇል። በሁለቱ ወገን የተጣለው ውግዘት እንደተነሳ በተነገረበት በዚህ ታሪካዊ ስነ ስርዓት ላይም በሁለቱም ወገን ከልዩነት በኋላ የተሾሙ አባቶች በማዕረጋቸውና በመጠሪያቸው የቅዱስ ሲኖዶስ አባል ሆነው እንደሚቀጥሉም ተመልክቷል። የሩብ ክፍለ ዘመን ቀውስና ውዝግብ መቋጫ ባገኘበት ልዩ ስነ ስርዓት ላይ የተገኙት ጠቅላይ ሚኒስትር አብይ አህመድ በእርቁ መደሰታቸውን ገልጸዋል። ኢትዮጵያዊ ነኝ የሚል ሁሉ የሚደሰትበት ትልቅ ቀን ነው ብለዋል። በዚህ እርቅ የኢትዮጵያ ሙስሊሞች እንኳን ደስ አላችሁ ሲሉ መልእክታቸውን አስተላልፈዋል። ቤተ ክርስቲያኒቷ በፈተና ውስጥ ባለፈችበት ወቅት በዝምታ ነገሮችን ባዩ ሁሉ መገረማቸውን ጠቅላይ ሚኒስትሩ ተናግረዋል። መንግስትም እስከዛሬ የሚገባውን ተግባር ባለመፈጸሙ በይፋ ይቅርታ ጠይቀዋል። የጥላቻው ግንብ ዋነኛ ምሰሶ ዛሬ ተንዷል ያሉት ዶክተር አብይ አህመድ ግንቡ መፍረስ ጀመረ እንጂ ያልተጠናቀቀምና በጸሎታችሁ አስቡን፣ በአገሪቱ የእርቅ ሂደት ሁሉ በግንባር ቀደምነት ተሳተፉ ሲሉ ጥሪ አቅርበዋል። የኢትዮጵያ ኦርቶዶክስ አንድ ብትሆን ኖሮ ከራሳችን አልፈን ለአካባቢው ሰላም እንተርፍ ነበር ሲሉ መልእክት አስተላልፈዋል። ይህ ዛሬ በባዕድ ሀገር የተካሄደው ስነ ስርዓት በሀገራችን በሚሊኒየም አዳራሽ በደማቅ ዝግጅት ይበሰራል ሲሉም ቃል ገብተዋል። ባለፉት 25 ዓመታት በስደት ላይ የሚገኙት ፓትርያርክ ብፁዕ ወቅዱስ አቡነ መርቆሪዎስ ኢትዮጵያ እንደሚመለሱና በመንበራቸው ላይ እንደሚቀመጡ ገልጸዋል።